الذي يتفضل على عباده بمواسم الخيرات، وصلوات الله وتسليماته على من يحثنا دائما بالاغتنام بالصالحات. السلام عليكم ورحمة الله تعالى وبركاته። ወዳጆቼ፣ ዛሬም ስለ አንድ ትልቅ ቁም ነገር፣ ስለ በላጭ የዱንያ ቀናቶች ላወራችሁ ፊት ለፊታችሁ እገኛለሁ። አላህ ቸር አዛኝ የሆነ ጌታ ነው። ሁሌም ባሮቹን በጸጋው ይከባቸዋል። የመልካም ስራን በሮች ሁሌም ይከፍትላቸዋል። ነቢዩ ስ ሰለም إن لربكم في دهركم نفحات፣ ለጌታችሁ እኮ በዓመቱ ውስጥ የመልካም ነገሮች በር አጋጣሚዎች የሚከፈትበት፣ የኸይር አየር የሚነፍስበት አለ። ألا አዋጅ፣ فتعرضوا لها፣ እናንተ እሷን ተገናኟት ተጠቀሙባት ይሉና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንደምታውቁት አላህ ረመዳንን አመጣልን። ጾም ነው፣ ሌሊቱን ቆም ነው፣ ተሐጁድ ገባነ፣ አሽሩል አዋኺርን እዕቲካፍ አሳለፍነ። ረመዳን አለቀ ስንል አላህ በእዝነቱ ደግሞ ሸዋል ውስጥ ስድስቱን ቀን ሰጠን። እነሱንም በሱ ጸጋ ጾም ነው። አሁን ቀናቶች አለፉ፣ የሐጅ ወር ደግሞ መጣለን። በተለይ እነዚህ 10 ቀናቶች ወደኛ መጡ። እነዚህን 10 ቀናቶች እንጠቀምባቸው ዘንድ አንድ ሁለት ነጥቦችን ለእናንተ ማስታወስ ወደድኩ። أسأل الله التوفيق والإخلاص والسداد والصواب። እነዚህ ቀናቶች እጅግ አላህ ዘንድ የተከበሩ ከዱንያ ቀናቶች በላጮች ናቸው። ክብራቸውን አንድ ሁለት ሶስት ብዬ ልዘርዝርላችሁ ለመጠቀም ጉልበት እንድናገኝ። አንደኛ፣ እነዚህ 10 ቀናቶች በተከበረው ወር ውስጥ የሚገኙ ናቸው። አላህ ሰማይና መሬትን ሲፈጥር ዓመቱን በ12 ወር ከፍሎታል። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض። በ12 ከፍሏቸዋል። منها ከነዚህ ውስጥ ግን أربعة حرم፣ አራቱ የተከበሩ ናቸው። ذلك الدين القيم፣ ይህም ቀጥተኛው ሃይማኖት ነው። فلا تظلموا فيهن أنفسكم፣ በእነዚህ አራት ወራቶች ውስጥ ነፍሶቻችሁን አትበድሉ ይላል። እንደሚታወቀው ነፍስን መበደል ሌላውን መበደል በየትኛውም ወር ክልክል ነው። إني حرمت الظلم على نفسي فلا تظالموا፣ እኔ በደልን ከልክያለሁ ኮንኛለሁ፣ አትበዳደሉ ይላል አላህ። በእነዚህ ወራቶች ደግሞ የበለጠ የጠበቀ ይሆናል። ታዲያ በዚህ በተከበረ ወር ውስጥ የሚገኙ ስለተከበሩ 10 ቀናቶች ነው እያወራችሁ ያለሁት። ሁለተኛ የእነዚህ ቀናት ትልቅነት የሐጅ ወር ውስጥ መገኘታቸው ነው። አልሐጁ አሽሁሩ ማዕሉማት፣ ሐጅ እንደሚታወቀው የተወሰነለት ወር ክፍል አለው። ከዚህ ወር ውስጥ እነዚህ 10 ቀናቶች ደግሞ የሐጅ አብዛኛው መልካም ስራዎች የሚተገበሩባቸው ናቸው። ስምንተኛው ሌሊት ላይ ሙዝደሊፋ እናድራለን። ዘጠነኛው ቀን ላይ አረፋ ዱዓ ስናረግ ሐጃጆች ይውላሉ። የውሙ ነሕር አለ፣ እርድ ያለው እዛው ነው። ጠጠር መወርወር ያለ እዛው ነው። ጸጉር መላጨቱ ያለው እዛው ነው። ሰደቃው ዱሕያው ያለው እዛው ነው። በርካታ የሐጅ ተግባራት እነዚህ ቀናቶች ውስጥ አለ። በል የሐጅ ዋናው አንኳር አስኳል የውሙ ዓረፋ ከነዚህ 10 ቀናቶች ውስጥ የተካተተ ነው። የአንድ ሙስሊም የእድሜ ልክ ግዴታ የእስልምናን አምስተኛ ምሰሶ የሚያቆምበት ሐጅ የሚባለው የሚተገበሩት በእነዚህ ወራቶች ውስጥ በእነዚህ ቀናቶች ውስጥ መሆኑ የቀናቶቹን ትልቅነት ይጠቁመናል። ሌላ ደረጃውን ልጥቀስ ለስራ እንድንነሳሳ። አላህ በእነዚህ 10 ቀናቶች ውስጥ ምሎ እናገኘዋለን። ወልፈጅር ወለያልን ዓሽር ወሸፍዒ ወልወትር። አላህ በ10ሩ ሌሊት እምላለሁ። እነዚህ አስሮቹን እብኑ ዓባስ ምን ይላሉ? አያሙል ዓሽር ምን ዙልሕጃ፣ የዙልሕጃ 10 ቀናቶች ናቸው ይሉናል። ወሸፍዒ የውሙ ነሕር ነው። ወልወትሪ ደግሞ የውሙ ዓረፋ፣ ዱዓ ላይ ሐጃጆች የሚያሳልፉበት። አላህ በትልቅ ነገር እንጂ አይምልም። የቀናቶቹ ታላቅነት እየታየን ነው። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። ሰለላሁ ወሰለም ወባረክ ዐላ ነቢይና ሙሐመድ።
لبيك اللهم لبيك، لبيك لا
ስለ 10ሩ የዙልሕጃ ቀናቶች እየዳሰስን አራተኛውን ደረጃውን እያወሳን ነበር ያቆምነው። ክፍል ሁለቱን ቀጥለናል። ይህ እነዚህ 10 ቀናቶች አላህ ዘንድ ትልቅ ቦታ የተሰጣቸው ናቸው። አፍደሉ አያም ዱንያ፣ ከዱንያ በላጭ ቀናቶች ተብለዋል። እነሱንም ያህል ነገር የለም። አራተኛውን ደረጃ እብኑ ሐጀር እንዲህ ሲሉ ያብራሩልናል። ወለዚ የዝሀሩ፣ ግልጽ እንደሚሆነው፣ አነ ሰበበ ፊ እምትያዚ ዓሽር አልአዋኢል ሚን ዚልሕጃ ሊእጅትማዕ ኡማሃት ልዒባዳት ፊህ። እነዚህን 10 ቀናቶች ለየት የሚያደርጋቸው የአምልኮ እናት የሚባሉት፣ የዲኑ ምሰሶ የሚባሉ አምልኮዎች በእነዚህ ቀናቶች ውስጥ መተግበራቸው ነው። ሚን ሰላቲን፣ ሶላት አለ እሱ ውስጥ፣ ወሐጅን፣ ሐጅ አለ፣ ወሰደቀቲን፣ ሰደቃ አለ፣ ወስያሚን፣ ጾም አለ፣ ወሰደቀቲን፣ ሰደቃ አለ፣ ወዱሕያው አለ። እነዚህ ሌላ ወራቶች ውስጥ በዚህ መልኩ አታገኛቸውም። ሁሉም ሊኖሩ ይችላሉ። ሐጅን ግን ላታገኘው ትችላለህ። የታወቀ የተገደበ የራሱ ቀን ስላለው። አምስተኛ ደረጃውን እንጥቀስ። በእነዚህ ቀናቶች ውስጥ የሚተገበሩ ድርጊቶች ተወዳዳሪ የላቸውም። አላህ ዘንድ በጣም የተወደዱ ስራ ማለት በእነዚህ ቀናቶች የምትሰራው ስራ ነው። ከማ ፊ ሙስሊምን ምን ሐዲስ ዓብድላህ ብን ዓባስ፣ ዓብዱላህ ብን ዓባስ ባስተላለፈው ሐዲስ ላይ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ማ ሚን አያሚን አልዓመሉ ሳሊሑ ፊህነ አሐቡ ኢለላህ ተዓላ ሚን አያም ልዓሽር ዚልሕጃ። አላህ ዘንድ ስራዎች በጣም የሚወደዱበት ቀናት ቢኖሩ ዓሽሩ ዚልሕጃን የሚያህል ቀን የለም ዓመቱ ውስጥ ይላሉ። አላህ ስራን ስትሰራ በጣም የሚወድበት ቀናት ማለት የዙልሕጃ ቀናቶች ናቸው። እነዚህ 10 ቀናቶች ናቸው። እነዚህ የሚወዳደር የለም። በረመዳን ቀናት ከምትሰራው ስራ በላይ በእነዚህ 10 ቀናቶች የምትሰራው ስራን የሚወዳደር የለም። ረመዳን ላይ ዓሽሩ ለአዋኺር ሚን ረመዳን የመጨረሻ 10 ቀናቶችና ዓሽሩ ለአዋኢል ሚን ዚልሕጃ ከዚልሕጃ ደግሞ መጀመሪያ ላይ ያሉ 10 ቀናቶች ትልቅ ቦታ ይሰጣቸዋል። ከሌሊት ለይለቱል ቀድር ትልቅ ቦታ ሲሰጠው ከዱንያ ቀናቶች ውስጥ ደግሞ የውም ዓረፋ ሐጃጆች ዱዓ ሲያረጉ የሚውሉበት እኛ ጾመን የምንውልበት ዘጠነኛውን ቀን ደግሞ የሚያህል ቀን የለም። ከሌሊት ለይለቱል ቀድር ከቀን የውም ዓረፋ ትልቅ ቀን ነው። ገረማችሁ እንደ ሐዲሱ ከረመዳን ቀን ይበልጣል ስላችሁ? ናም፣ ሰሃቦቹም ተገርመው ጥያቄ አቅርበዋል። ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ወጥቶ መጋደል እንኳን ቢሆን አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ትልቅ መረጃ ይዘው ቀረቡ። ዚርወቱ ሰናም ልእስላም፣ የእስልምናን ሻኛ እንደ መረጃ ቀረቡ። አንድ ሰው ወጥቶ መፋለምም ቢሆን አሏቸው። ቃል ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ስራቶች ስራ ጋር አይወዳደርም። ኢላ አሉ ረጁሉን ኸረጀ ቢነፍሲሂ ወማሊህ ሱመ ለም የርጅዕ ሚን ዛሊከ ቢሸይ። አንድ ሰው ታጥቆ ለውጊያ ወጥቶ በነፍሱም በንብረቱም ተሰውቶ የቀረ ሰው ሲቀር እንጂ አሉ። በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም። ታላላቅ የተከበሩ ቀናቶች ናቸው። አላህ ከሚጠቀሙባቸው አድርገን። ይህን ሐዲስ ያስተላለፉት ከእብኑ ዓባስ ما من أيام العمل الصالح فيهن أحب إلى الله من أيام العشر ذي الحجة የሚለውን ሐዲስ ያስተላለፉት ሰዒድ ብን ጁበይር እነዚህ 10 ቀናቶች ሲገቡ በአምልኮ ይበረቱ ነበር፣ ትኩረት ይሰጡ ነበር፣ ሰው አግኝቶ ለማናገር እስኪያጣቸው ድረስ። ሱብሓነላህ። ወስያም ለህዝብ እንዲህ ብሎ ያስተላልፋሉ፣ ላ ቱጥፊኡ ስሩጀኩም አያም አልዓሽር፣ በእነዚህ 10 ቀናቶች ውስጥ ሻማዎቻችሁን መብራቶቻችሁን አታጥፉ። ኪናያ አነጋገር ነው። በዒባዳ አሳልፉት፣ አትኩሮት ስጡት ይሉናል። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። ምን ምን ዒባዳ እንበል? በሶስተኛው ክፍል እመጣላችኋለሁ። ሰለላሁ ሰለም ወባረክ ዐላ ነቢይና ሙሐመድ።
لبيك اللهم لبيك، لبيك لا
الحمد لله الذي يتفضل على عباده بمواسم الخيرات، وصلى الله وسلم على من يحثنا دائما بالاغتنام بالصالحات። ባለፈው ሁለት ክፍሎች የዙልሕጃን ደረጃ ታላቅነት ተመልክተናል። ዛሬ ደግሞ ምን መስራት አለብን የሚሉትን አንድ ሁለት ነገሮችን እጠቁማችኋለሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበውና እብኑ አባስ ባስተላለፉት ሐዲት ላይ ما من أيام العمل الصالح فيهن أحب إلى الله من عشر ذي الحجة፣ በ10ሩ የዙልሕጃ ቀናቶች ውስጥ እንደሚሰራ ስራ አላህ ዘንድ የተወደደ የለም ብለውናል። ይህን ሐዲስም ከእብኑ አባስ ያስተላለፉት ሰዒድ ብኑ ጁበይር በእነዚህ ቀናቶች ውስጥ ለአምልኮ የነበራቸው ትኩረት የተለየ ነበር። ህዝቡንም አደራ ይላሉ፣ لا تطفئوا سروجكم أيام العشر፣ በእነዚህ 10 ቀናቶች ውስጥ መብራቶቻችሁን አታጥፉ፣ በአምልኮ አሳልፉ፣ ቀን ጹሙ፣ ሌሊት ስገዱ፣ አደራቸውን ይሰጡ ነበር። ታዲያ እኔም አንድ ሁለት አላህ ሁላችንም ይወፍቀን የምንሰራቸውን አምልኮዎችን እጠቁማችኋለሁ። አንደኛ በሐጅ ወር ውስጥ አላህ ከቁርአን ጋር አያይዞ የጠቀሰውን ዚክርን ይሆናል። ወየዝኩሩ እስመ ላህ ፊ አያሚን ማዕሉማት፣ በታወቁ ቀናቶች ውስጥ የአላህን ስም ሊያወሱ ዘንድ ይለናል። ዚክር የምናበዛበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም እነዚህ ከዱንያ በላጭ ቀናቶች መሆናቸውን ከጠቀሱ በኋላ ፈአክሲሩ ፊህነ፣ በእነዚህ ቀናቶች ላይ አደራ አብዙ፣ ሚነ ተስቢሒ ሱብሓነላህ ብላችሁ አላህን አጥሩት፣ ወተሕሚዲ አልሐምዱሊላህ በሉት፣ ጸጋውን አመስግኑት፣ ወተህሊሊ ላኢላሃ ኢለላህ በሉ፣ ወተክቢሪ አላሁ አክበር ስትሉ አልቁት። ሰሓቦቹ ይህን ትእዛዝ ተቀብለው እነ እብን ዑመር መርካቶ ውስጥ ሲገቡ በተክቢራ ገበያውን ያናውጡት ነበር። ህዝቡም እነሱን ሲሰማ አብሮ ተክቢራ ያደርግ ነበር። አላህን የበለጠ የምናወሳበት ዚክር እስትግፋር የምናደርግበት ወር ቀናቶችን እናገኘዋለን። ሁለተኛው ስያም ከመልካም ስራዎች ውስጥ አንዱም ይሄ ነው። አልዓመሉ ሳሊሕ ከተባሉት ውስጥ ጾምን ማብዛት አለብን። ሐጅ ላይ ላለን ስምንቱን ቀናት፣ ዘጠነኛውን ቀን እናንተ አረፋ ላይ ቆማችሁ ዱዓ የምታረጉበት ስለሆነ ለእናንተ ይሄ ተገቢ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም የዓረፋ ቀን ውሃ ጠጥተው ለሰሓቦች ታይተዋል። በዒባዳ ላይ ነው መጠንከር እናንተ የሚጠበቅባችሁ። ሐጅ ላይ ላለህነ ሰዎች ደግሞ ዘጠኙን ቀን ድረስ መጾም እጅግ በጣም የተወደደ ነው። ዘጠኙን ቀን መጾም ይከብደኛል የሚል ካለ ግን ዘጠነኛው ቀን ልታልፈው አይገባም። عن أبي قتادة كما في مسلم፣ አቡ ቀታዳ ባስተላለፈው ሐዲት ላይ يقول عليه الصلاة والسلام፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? صيام يوم عرفة፣ የዓረፋ ቀን ጾም እኮ إني أحتسب على الله أن يكفر السنة التي قبله والسنة التي بعده፣ እኔ ከአላህ ዘንድ እኮ ያለፈውን የአንድ ዓመት ወንጀልና የሚመጣውን አንድ ዓመት ወንጀል ይጠርጋል ብዬ አላህ ዘንድ ተስፋ አደርጋለሁ ይላሉ። ما تقدم من ذنبك وما تأخر፣ ከፊት አንድ ከኋላ አንድ። ትልቅ ቀን ነው። ይቺን ዘጠነኛዋን ቀን ዱዓ ስናደርግ ጹመን ቤተሰቦቻችን ልጆቻችን የምናጾምበት ቀን ነው። አላህ ይወፍቀን ሁላችን። የሚገርማችሁ ይቺ እነዚህ 10 ቀናቶችን መጾም ከአንድ ትልቅ ታሪካዊ ክስተት ጋር ይያያዛል። ነቢዩላህ ሙሳ ዓለይሂ ሰላም አላህን ለመገናኘት እንደሄዱ ቁርአን ላይ ተዘግቦልናል። አላህም አግኝቶ አናግሯቸዋል። ወከለመ አላሁ ሙሳ ተክሊመን ወከለመሁ ረቡህ፣ አናግሯቸዋል። ታዲያ አላህ ቀጠሮ እንዴት እንደሰጣቸው ቁርአን ላይ ሲጠቅስልን ወዋዓድና ሙሳ 30 ለይላ፣ ሙሳንንም እኮ ልናናግረው እና ሊጾም 30 ቀን ቀጠሮ ሰጠነው። ወአትመምናሃ ቢዓሽሪን፣ በ10ም ቀን ሞላናት። ፈተመ ሚቃቱ ረቢሂ 40 ለይለተን፣ የጌታህም ቀጠሮ 40 ሌሊት ሲሞላው ተፈጸመ ይላል። ሙሳን አላህ ሊያናግራቸው ጹም 30 ቀን አላቸው። አሁን ያለንበትን ወር ዙልቅዕዳን 30 ቀን ጾሙ ነቢዩላህ ሙሳ ዓለይሂ ሰላም። ከዛም ይላሉ ከዛፉ ላይ ቆርጠው ጥርሳቸውን ፋቁ አላህን ለማናገር። አላህም 10 ቀን ጨምር አላቸው። ፈአትመምናሃ ቢዓሽር የሚለው አላህ ይችን ነው። በ10 ቀን ሞላናት። ፈተመ ሚቃቱ ረቢሂ 40 ለይላ፣ አላህን አናገሩት በ40ኛው ቀን ላይ የውሙል ሐጅ አልአክበር የውሙ ነሕር ላይ አላህን አውሩት። 10 ቀን ፈአትመምናሃ ቢዐሽርን የተባለችው ይቺ የዙልሒጃ 10 ቀን ነች። ዒባዳ ላይ ንበርታ፣ ጾም ላይ ንበርታ፣ ቁርአን እናብዛ። ኸይር መስራት እንኳን ቢያቅተን መጥፎ ላይ ግን እንዳንገኝ፣ ዋጅብ እንዳናጎኝ፣ ህሜት ላይ እንዳንገኝ። ፈላ ተዝሊሙ ፊህነ አንፉሰኩም፣ ራሳችሁን በእነዚህ ወራቶች ቀናት እንዳትበድሉ አላህ ይለናል። ከሚጠቀሙባቸው አላህ ያድርገን። ኸይር ሰርተን ምንዳውን ከሚሸለሙት አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
لبيك اللهم لبيك، لبيك لا
الحمد لله الذي يتفضل على عباده دائما بمواسم الخيرات، وصلوات الله وتسليماته على من يحثنا دائما بالاغتنام بالصالحات. أما بعد، سلام الله عليكم ورحمته وبركاته. ከፊት ለፊታችን አንድ ትልቅ ቀን ይገኛል። ኸይሩ አያም ዱንያ፣ ከዱንያ ቀናቶች እሱን የሚያህል የለም። ከሌሊት ለይለቱል ቀድርን የሚያህል እንደሌለ ሁሉ ከዱንያ ቀናት ደግሞ የውሙ ዓረፋ፣ የዓረፋን ቀን የሚያህል ቀን አላህ አልፈጠረም። ትልቅ ቦታ ሰጥቶታል። ሐጃጆች ሐጅ ላይ ቆመው እጃቸውን ወደ አላህ አንስተው የሚማጸኑበት፣ ሙእሚኖቹ ደግሞ በሌላ ሀገር የሚገኙት በጾም የሚያሳልፉበት ነው። ይህ ትልቅን ቀን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በጾም እንድናሳልፈው አዘውናል። ከማ ፊ ሙስሊም ምን ሐዲስ አቢ ቀታዳ፣ አቡ ቀታዳ ባስተላለፉት ሐዲስ ላይ የቁሉ ዓለይሂ ሰላቱ ወሰላም፣ ነቢያችን ምን ይሉናል? ሲያሙ የውም ዓረፋ፣ የዓረፋን ቀን መጾም፣ የዙልሕጃን 9ኛ ቀን መጾም፣ እኔ አሕተሲቡ ዐላ ላህ አን ዩከፍረ ሰነተ ለቲ ቀብለሁ ወሰነተ ለቲ ባዕደሁ፣ ከአንድ ዓመት ወደፊትና አንድ ዓመት ወደኋላ 2 ዓመት ወንጀል ያስምራል ብዬ ተስፋ አደርጋለሁ ይላሉ። ትልቅ ቀን ነው። ይችን ቀን በጾም እናሳልፋት ልል ነው ዛሬ ከናንተ ፊት ለፊት የምገኘው። በጾም እናሳልፋት። ቤተሰብ ይጾም፣ ልጆቻችን ይጾሙ፣ ወንድሞቻችን መስጂዶቻችን እናስታውስ። በጾም እናሳልፋት። የ2 ዓመት ወንጀል ትልቅ ጸጋ ነው በአንድ ቀን ጾም። ባለፈው እንደነገርኳችሁ እንዳስታወስኳችሁ እነዚህ ቀናቶች የዙልሒጃ 10 ቀናቶች ከአንድ ሌላ ታሪካዊ ጾም ጋር ይያያዛል። ነቢዩላህ ሙሳ ዓለይሂ ሰላም አላህን ለማናገር አላህ ቀጥሯቸው ነበር። ወዋዐድና ሙሳ 30 ለይለተን፣ ሙሳንም ልናናግረውና ሊጾም ለ30 ሌሊቶች ቀጠር ነው። ፈአትመምናሃ ቢዐሽር፣ በ10ም ሞላናት። ፈተመ ሚቃቱ ረቢሂ 40 ለይላ፣ 40 ቀን ሌሊትም ሲሞላ የጌታ ቀጠሮ ተፈጸመ ይለናል አላህ ሱብሓነሁ ወተዓላ። ነቢ ሙሳ ዙልቂዕዳን 30 ቀን ጾሙ። ከዛም ከአንድ ዛፍ ላይ ቆርጠው ጥርሳቸውን ፋቁ አላህን ለማነጋገር። አላህ 10 ቀን ጨምርበት አላቸው። ፈአትመምናሃ ቢዐሽሪን፣ በ10ም ሞላናት ሲል አላህ ይጠቅሳታል። እነዚህ 10 ቀናቶች የዙልሒጃ 10 ቀናቶች ናቸው። ከዚህ ውስጥ 9ኛዋ ማብራ ከዚህ ታሪካዊ ክስተት ጋር ትተሳሰራለች። በጾም እናሳልፈው። ሙሳም መጨረሻ ላይ አላህን ጾመው አላህ ጋር ተነጋገሩ። ወከለመ አላሁ ሙሳ ተክሊመን። ይችን ቀን በጾም እናሳልፍ፣ ዱዓ እናብዛ፣ ለኡማው እጃችን አላህን እንማጸነው። ይህን ኡማ ወደ ነበረበት ክብር እንዲመልሰው ዱዓ እናደርግ። የጾመኛ ዱዓ አይመለስም። ወሰለላሁ ወሰለም ባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።